ሰላም ሰላም የዩቲዩብ ቻናል ተከታታዮች፣ ፌም ነኝ ከፊት ላይፍ ማለት ነው። ሁላችሁም በያላችሁበት ሰላም እንደሆናችሁ፣ አሪፍ ጊዜ እንደነበራችሁ፣ ከዚህ በፊት የነበሩትን ቪዲዮዎችን አይታችሁ እንደወደዳችሁ ተስፋ አደርጋለሁኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ያው የሆነ ነገር ብያችሁ ነበረ። የአንዳንድ ነገሮች ስለተፈጠሩ በዛ መምጣት አልቻልኩም። ነገር ግን በቅርቡ ያልኩትን ነገር ሁሉ እንደማደርግ ያው አሁን በድጋሚ ቃሌን አድሳለሁ ማለት ነው። ዛሬ ግን ላወራላችሁ የፈለግኩት በጣም አንድ ደስ የሚል ነገር ተፈጥሯል። ያው አንዳንድ የፈኪ account ላይ አንዳንድ ችግሮች ተፈጥሮ እንደነበረ እና ብዙዎቻችሁ ያው እንደጠየቃችሁኝ ፈኪ ለምንድን ነው በራሷ account የማትመጣው? ለምንድን ነው በራሷ account የማትመጣው? በጣም ተደጋጋሚ ከብዙ ሰዎች የተነሳልኝ ጥያቄ ነው። ማለት እኔም ጥያቄያችሁን ተቀብያለሁኝ። በተጨማሪ ደግሞ እናንተም በራሷ account እንድትመጣ የተቻላችሁን ያክል እንድትገፏት፣ እንድታበረታቷት፣ ከጎኗ እንድትሆኑ ጠይቃለሁኝ ማለት ነው። ይህም እንግዲህ ፈኪ አንድ አዲስ ነገር ያው ከ3 ቀን ከ4 ቀን በፊት ተፈጥሯል። ይህም በራሷ account የምትመጣበትን ሁኔታ እያመቻቸች ነው ማለት ነው። ስለዚህ ሁላችሁም ፈኪ እንግዲህ ምን አይነት ጥሩ ሰው እንደሆነች ታውቃላችሁ። ብዙዎቻችሁ ያው አንዳንዶቻችሁ በተሳሳተ ወሬ ሰምታችሁ ሊሆን ይችላል፣ ወይንም ሌላ ሰው ስለ እሷ በተናገረው መጥፎ ንግግር ተነስታችሁ እሷን መጥፎ አድርጋችሁ የሳላችሁ ሰዎች አላችሁ። ነገር ግን ፈኪን ቀርባችሁ አውቃችኋት ብታውቁ ማለት ነው፣ በደንብ እንደ ቤተሰብ እንደ ጓደኛ ሆናችሁ ብታያት ፈኪ በጣም ጥሩ ሰው ናት። ምናልባት እናንተ እሷ ስትናገር ምናምን ብዙ ሰው ይላል ይህንን ነገር እየደጋገመ ማለት ነው። ፈኪ ስትናገር ማንም ንግግሯን በቁም ነገር የሚወስደው የለም ማለት እንትን የሚያደርግ ይሆናል አይደል? እሷ እየዋሸች ምናምን አይነት አድርገው ነው የሚወስዱት ብዙ ሰዎች እና እንደዛ አይደለም። ፈኪ በጣም የዋህ ጥሩ ሰው ናት። ማለት አይታችሁ ከሆነ በህይወታችሁ ማለት መጥፎ ነገር ብዙ ጊዜ በህይወታችሁ ላይ የሚገጥማችሁ ከሆነ እና ብዙ መጥፎ ነገሮችን አልፋችሁ የሆነ ደረጃ ስትደርሱ ጥሩ ሰው የመሆን እድላችሁ በጣም ዝቅ ያለ ነው። ነገር ግን ይህንን ስርዓት ፈኪ ሰብራ የወጣች ሴት ናት። ስለዚህ አሁን ማለት የሆነ ተነሳች፣ የሆነ ነገር ለመስራት ሞከረች፣ አደገች። ከዛ ድጋሚ ደግሞ የሆነ account ቷ ላይ እክል ገጠማት። በራሷ account መስራት አልቻለችም ነበረ። ከዛም አንጻር ብቻ ሳይሆን ከብዙ angle ኦች አንጻር ያው በፊት የተፈጠሩትን ነገሮች ሁላችሁም እንደምታውቁት ነው። አንዳንድ ጊዜ በህይወታችንም ጥሩ መጥፎም ነገር ይፈጠራል። ስለዚህ ጥሩ መጥፎም ነገር ሲፈጠር ያው እንዳመጣጡ ማስተናገድ ነው ያለብን ማለት ነው። ከዚህ ውጪ በጣም እንትን ባንሆን፣ አሁን ለምሳሌ መቶ መቶ ማለት ነው ጥሩ ንግግር ሰዎች ተናግረውላችሁ አንድ ንግግር ደግሞ መጥፎ ቢሆን፣ ልብ የሚሰብር ቢሆን ያ በጣም ሰውን ስለሚጎዳ ማለት መቶዎቹን ጥሩዎቹን አይደለም፣ እኛ ለምን እንደሆነ አላውቅም፣ ሰዎች ስንባል መቶውን ጥሩን ሳይሆን የምናስበው አንዷን መጥፎ ነው የሚሆነው ማለት ነው። ስለዚህ ያ ሰውዬ በጣም ይጎዳዋል ማለት ነው። ያ 100 ጥሩ ሳይሆን አንዱ መጥፎ ይጎዳዋል እና እንዳይሰራ፣ ወደፊት እንዳይሄድ፣ እንዳያድግ ያግደዋል። እና ሁላችንም በተቻለን መጠን በማህበረሰባችን ውስጥ የራሳችንን የሆነ ገንቢ የሆነ ሚና ብንጫወት፣ መልካም የሆነ ነገር ብናሰራጭ፣ ምናልባት ጥፋት ነው ይሄ ሰውዬ ተሳስቷል፣ ይሄ ነገር ልክ አይደለም፣ ይሄ ነገር ተገቢ አይደለም ብለን የምናምን ከሆነ ለዛ ሰው ማለት ይሄን ይሄን አስተካክል ብለን ላይሰማን ይችላል እኮ፣ ግን መልካምነት፣ ፍቅር እና ርህራሄ ብናስፋፋ ጥሩ ነገር ሰውን መጨረሻ ላይ ሰውየውን ማሸነፋችሁ አይቀርም። ለምሳሌ አንድ ሰው በፍቅር በምትመጡበት ሰዓት እና በጥላቻ ወይም በስድብ በምትመጡበት ሰዓት የትኛው ነው የእናንተን ንግግር ወይንም የእናንተን አባባል ሰውየው ሊቀበልላችሁ የሚችለው የትኛውም ቢሆን ነው? ጥሩ ነው አይደለ? ስለዚህ ሰው ጋር በፍቅር ስትሄዱ የማሸነፍ እድላችሁን ከፍ ታደርጋላችሁ። እውነት ያን ሰውዬ የምታስቡለት ከሆነ፣ የምትወዱት ከሆነ፣ ያ ሰውዬ ያናደዳችሁ ማለት ስለዛ ሰውዬ ታስባላችሁ ማለት ነው። ያንን ሰውዬ ታውቁታላችሁ ማለት ነው። በፊት እንደዚህ አልነበርክም አሁን እንዲህ ሆነሃል ብላችሁ ስትሉት በመልካምና በፍቅር ማለት ተናገሩ። ከዛ ያ ሰውዬ ያንን ነገር የሚያስተካክልበት እድል በጣም ከፍ ያለ ነው የሚሆነው ማለት ነው። አሁን ለምሳሌ አንድ አስተማሪ ነበር። ይህን ታሪክ ላውራላችሁ እና አስተማሪ ምንድን ነው ያደረገው? ተማሪዎቹን አንዳንድ ሙዝ ቦርሳችሁ ውስጥ ክተቱ አላቸው። ቦርሳ ውስጥ ሙዝ ከተቱ።
ከዛ ይመጣሉ፣ ሙዙ በሰበሰ ይሸታል፣ በቃ ይረብሻቸዋል ማለት ነው። አረ teacher መቼ ነው ይሄንን አውጣ ምትልን፣ ከቦርሳችን ውስጥ መቼ እናወጣለን እያሉ ማለት ይጠይቁ ነበረ ልጆቹ አስተማሪያቸውን ማለት ነው። ችግር የለውም ያዙትና ቆዩ ምናምን ነገር። ከዛ በጣም አንድ ወር ምናምን ሆነው ሙዙ በጣም ሸተታቸው፣ ተረበሹ ልጆቹ ምናምን ነገር። ከዛ ለምንድን ነው teacher እንደዚህ ያደረግከው ብለው አስተማሪውን ልጆቹ በሚጠይቁበት ሰዓት ላይ አስተማሪው እንዲህ ብሎ ነው የመለሰላቸው። መጥፎን ነገር፣ ስድብን፣ መጥፎን የማይጠቅምን ነገር በውስጣችሁ ስትይዙ ህይወታችሁን እንደዚህ ነው የሚያበላሸው። ስለዚህ ህይወታችንን ሊያበላሽ ከሚችል፣ የሰውን ስሜት ሊጎዳ ከሚችል መጥፎ ንግግር፣ መጥፎ አባባል፣ መጥፎ ድርጊቶች ብንቆጠብና አንድ የሆነ ገንቢ የሆነ በጣም ሁላችሁም ደስ ትላላችሁ። ለእኔ እውነት እናንተን መግለጹ አልችልም። ለእኔ በጣም ጥሩዎች ናችሁ፣ አበረታታችሁኛል። ብዙ እህቶችን ብዙ ወንድሞችን እንዳልኩትም ማለት ለእኔ በጣም ጥሩ እህትና ወንድሞች ናችሁ። ስላደረጋችሁልኝ ድጋፍ ከልቤ ላመሰግናችሁ አሁንም በድጋሚ እወዳለሁኝ ማለት ነው። Subscribe አድርጋችሁኛል፣ comment አድርጋችሁልኛል፣ ማለት ማስተካከል ያለብኝን ነገር ነግራችሁኛል። ያ በጣም በጎ ነገር ነው ያደረጋችሁት ማለት ነው። ለእሱ ምስጋናዬን እያደረስኩኝ ዛሬ ግን ያው አመጣጤ በዋናነት የፈኪን account በደንብ እባካችሁን የምትችሉት YouTube channel ያላችሁ ወይም የራሳችሁ community ያላችሁ ሰዎች ምን share አድርጋችሁላት ብዙ ሰው ጋር እንዲደርስና ያው እቅዷ 100,000 እንዲገባ ነበረ እና 100,000 አሁንም ማስገባት እንችላለን በመተባበር እና አንድ ላይ በመስራት ማለት ነው። ስለዚህ 100,000 እንዲገባ ሁላችንም የምንችለውን ነገር እንድናደርግላት ልጠይቃችሁ ነው ማለት ነው። Share ማድረግ ለምሳሌ community የሌለን ጓደኞች ይኖሩናል። ስለዚህ ጓደኞቻችን ጋር በቴሌግራም፣ በኢሞ፣ በተለያዩ አይነት የ social media platform ኦች በመጠቀም እንዲደርስ ማድረግ እንችላለን። ይህንን በማድረግ ከእሷ ጎን በመቆም አዲሱን account ቷን በቅርቡ ደግሞ እንደ ያው ለ100,000 አቅዳ እየሰራች፣ ለትልቅ አቅዳ ማለት ከትንሽ ተነስታ ለትልቅ አቅዳ እየሰራች የነበረች ልጅ ናት እና ሁላችሁም አሁን ይህንን ህልሟን እውን እንድታደርጉ እጠይቃለሁ ማለት ነው። ከዛ ውጭ ያው እንደነገርኳችሁ negative ሀሳቦችን፣ መጥፎ የሚባሉ ሀሳቦችን ባናንሸራሽር እና ያንን ሰውን በፍቅር ማሸነፍ ይቻላል እና በፍቅር መተን ማለት ስለዛ ሰው ተናደድን ማለት ስለዛ ሰው እናስባለን። ያ ሰውዬ የምንወደው ነበረ፣ የማንፈልገውን ነገር አደረገብን። ያንን ሰውዬ ከዛ ድርጊት የተነሳ ጠላ ነው ማለት ነው፣ ወይንም እየጠላ ነው መጣ። ያንን ነገር የምናስተካክለው እውነት ሰውየው የምንወድ ከሆነ፣ እውነት ሰውየው የምንፈልገው ከሆነ ማድረግ ያለብን በፍቅር ሄደን ያንን ነገር እንዲያስተካክለው፣ መልካም እንዲያደርግ፣ ጥሩ እንዲሰራ ማበረታታት ነው ብዬ አስባለሁ ማለት ነው። በአሁኑ ሰዓት በጣም ደስ ይላል። የፈኪ account ከ1,000፣ አዲሱ account ቷ ማለት ነው፣ ከ1,000 አልፏል። ይህንን እንግዲህ 100,000 ለማስገባት almost አሁን ወደ 1430 ነው እኔ ባየሁት ሰዓት የሆነው ማለት ነው። በጣም ደስ ብሎኛል ይህንን በማየቴ ማለት ነው። በቅርቡም ያው በራሷ account ትመጣልናለች ማለት ነው። ያው ፈኪ በጣም ተሰጥኦ ያላት፣ መስራት የምትችል፣ ብዙ ማድረግ የምትችል፣ ማደግ የምትችል ልጅ ናት። ስለዚህ አሁንም በደጋግሜ ማለት የምፈልገው ፈኪ ከአብዛኞቻቸው ራሳችሁን ተመልከቱ፣ ከዛ ፈኪን ተመልከቱ። ማለት ሰው በመጥፎ ነገር ካለፈ፣ በመጥፎ ሰው ከበደለው እና ብዙ ነገር መጥፎ ከደረሰበት እውነቴን ነው የምላችሁ ጥሩ ሰው ከዛ የመውጣት እድሉ በጣም ዝቅተኛ ነው። ዝቅተኛ ነው። በጣም ክፉ መጥፎ ነው የሚሆነው ማለት ነው። ከደረሰበት እንዲህ ሰው በቃ ሰውን በመጥፎ የመሳልና ሰውን በመጥፎ የመቀበል እድሉ ከፍ ያለ ነው ለዛ ሰው ማለት ነው። ፈኪ ግን ይሄን ሁሉ አሳልፋ ይሄንን ሰብራ የወጣች ናት ማለት አሁን ቀርባችሁ ጓደኛ አድርጋችኋት ብታያዋት እጅግ በጣም መልካም፣ ለሰው አሳቢ፣ ትሁት፣ ሰው አክባሪ ማለት ዩቲዩብ ላይ እንኳን ተጽዕኖ ፈጣሪ መሆን ችላለች ማለት በእናንተ ድጋፍ እና በእናንተ እይታ በእናንተ subscription ቢሆንም ማለት ነው። ግን ይቺ ልጅ ምንም አይነት የኩራት ወይንም የጥጋበኛ ምናምን የጥጋብ ስሜት የላትም እንደሌላው ሰው ማለት ነው። ሰው ትንሽ ነገር ይዞ ይኮራል፣ ራሱን ይቆልላል። በቃ እንደኔ ማንም ሰው የለም እኔ ብቻ ነኝ ምናምን ብሎ ያስባል አይደለ? ፈኪ ግን እንደዛ አይደለችም። እንደዚህም ሆና በጣም ትሁት ናት። ስለዚህ እድገት ይገባታል ማለት ነው። ትሁት ስለሆነች፣ ዝቅ ማለትን ስለምታውቅ፣ ሰውን ማክበርን ስለምታውቅ ትሰማለች ደግሞ ማለት ነው። ሁላችሁም ያው እንደነገርኳችሁ የምትለው ማለት የምትፈልጉትን መልእክት በፍቅር አስተላልፉ። በጣም እኔ በጣም እንደዚህ አይነት ነገሮች በህይወቴ ብዙ ይገጥሙኛል፣ ገጥመውኛልም። ማለትም እንደ ፈኪ አይነት ህይወት ማለት ሰምቼ አውቃለሁኝ። ግን እንደ ፈኪ ደግሞ ጠንካራና እንደዚህ ሰብሮ የወጣ ሰው አላውቅም። የመጀመሪያ ማውቃት እንደዚህ ትልቅ መሆን የቻለች፣ ትልቅ ደረጃ ላይ ለመድረስ እየጣረች ያለች ሴት ለእኔ ፈኪ ናት ማለት ነው። ማለት ህይወት በትንሽነቷ ጀምሮ በጣም ትልቅ የትልቅ በብዙ የህይወት ልምድ ውስጥ የሚገኘውን ነገር አስተምሯታል። ስለዚህ ይህንን ልምዷን ወስዳ ጥሩ ነገር እየሰራችበት ነው። አሁን ለመልካም እየኖረች ነው። እኛ ደግሞ የምናበረታታት፣ ከአጠገቧ ከጎኗ የምንሆን ከሆነ እና አብረናት የምንቆም ከሆነ፣ ስትሳሳት በበጎ መልኩ የምናስተካክላት ከሆነ እጅግ በጣም ጥሩ ደረጃ ላይ የምትደርስ፣ ከዚህም በላይ የሚገባት ትልልቅ ከፍታዎችን ማለፍ መሄድ የሚገባት ሴት ናት። እሷን ከፍ በማድረግ ደግሞ እሷ ትልቅ ማለት እንደሷ የተጎዱ ሴቶችን የማገዝ፣ ከፍ የማድረግ ፍላጎት እቅድ አላት። ያን እቅዷ እንድታሳካ በዩቲዩብ ብቻ ሳይሆን በዚህም እንድትመጣን ሁላችንም ልናበረታታት፣ እንዲሁም 100,000 ሳይሆን 1 ሚሊዮን፣ 2 ሚሊዮን ልናደርሳት ይገባል። እና ብዙ ጊዜ ቪዲዮ አያለሁ፣ ሳይ ቪዲዮ የሚታየው ያው 200,000፣ 100,000ም ሊሆን ይችላል። በጣም ይሄ ብዙ ተመልካች ነው። ግን ተመልካቾች አይታችሁ እንደዚህ አይነት ሰውን ብታበረታቱ፣ ከፍ ብታደርጉ እላለሁኝ ማለት ነው። ማለት ብታደርጉ ያንን ሰው ተደራሽነቱን ብታሰፉለት ያ ሰው ጥሩ ነገር የመስራት ሞራሉ ከፍ ይላል። እንደነገርኳችሁ 100 ጥሩ ነገር፣ 100 አዎንታዊ ነገር በአንድ አሉታዊ ነገር የሚበላሽ ከሆነ ምን ያክል እኛም የራሳችንን አስተዋጽኦ ለማህበረሰባችንም፣ ለጓደኞቻችንም፣ ለዚህም ማህበረሰብ ወይም ለ community ው ማድረግ ያለብንን ነገር ማድረግ አለብን ማለት ነው። በእውነት ሁላችሁም ያው ጥሩዎች ናችሁ። ሰው ሀገር ላይ ነው ያላችሁት፣ ግን እንደዛም ሆኖ ማድረግ የምትችሉትን ነገር እያደረጋችሁ ነው። ሁላችሁም ከፈኪ ጎን ለቆማችሁ ሰዎች በጣም አድርጌ አመሰግናለሁኝ። እባካችሁን ያው አንድ ነገር እንድትሏት የምፈልገው ነገር በራሷ ቻናል ላይ ማለት ነው፣ ሁሌም በርትታ እንድትሰራ comment ኣችሁ ማለት ነው። Comment ኣችሁ አዎንታዊ ይሁን፣ በርትታ እንድትሰራና የሚያጠነክራትን ነገር እንድትነግሯት። በጣም ድንጉጥ ናት ፈኪ ማለት ነው። ስለዚህ እባካችሁ አታስደንግጧት። እኔ እውነት ይሰማኛል ማለት እኔ በእሷ ቦታ ቢሆን ምን ልሆን እንደምችል ምናምን ነገር አድርጌ ራሴን በእሷ ጫማ አድርጌ ስለማይ ሁላችንም የሆነ ነገር ሲፈጠር እኔስ ብሆን ብላችሁ ብታስቡ መልካም ነው ብዬ አስባለሁኝ። ቪዲዮዬን እስከ መጨረሻ ስላያችሁ አመሰግናለሁኝ። Comment፣ like፣ share፣ subscribe ማድረጋችሁን አትርሱ። ያው ይህንንም ስለምታደርጉ አመሰግናለሁኝ። እወዳችኋለሁኝ። በቀጣይ ቪዲዮ እንገናኛለን። በጥሩ ነገር እመጣለሁ ብዬ አስባለሁኝ። Thank you፣ በጣም ነው አመሰግናለሁ።